ጭራሽ ከእኔ አልፋ እጅግ በጣም ከምወደው ከማከብረው ወንድሜ ጋር ልታጣላኝ በ social media ላይ እንደምትመለከቱት በጣም ብዙ ዘለፋ፣ በጣም ብዙ ስድብ፣ በህይወቱ ማንም እንደዚህ ብሎት የማያውቀውን ወጥታ በስድብ ስትዘልፈውና ስታንቋሽሸው አይታችኋል። እኔ በጣም አዝኛለሁ። Serious እኔን እንደፈለግሽ ብትይ ምንም አይመስለኝም። ከእኔ አልፈሽ ግን ጓደኞቼ ነዚቡም ቢሆን ቴዲም ቢሆን የሱፍም ቢሆን ሌሎችም ጓደኞች ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው ማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላውቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር
ሰላም ሰላም፣ ውድና የተከበራችሁ የብሩክ ናፋቂ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር አለሁኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ ስለ መሲና ብሬክስ ሀበሻዊ ነው። ማያውቃቸው የለም። መግቢያው ላይ እንግዲህ እንዳያችሁት ስለ ብሬክስ እና መሲ ነው ባለቤቱ ማለት ነው። እና መሲና ብሬክስ ሀበሻዊን እንግዲህ ማያውቃቸው የለም። በ social media ላይ መልካም ነገር በማድረግ ከሚታወቁ ጥንድ ዩቱበሮች መካከል አንድ ናቸው መሲና ብሬክስ ሀበሻዊ ማለት ነው። እና በአሁኑ ሰዓት እንግዲህ ትዳራቸው አደጋ ላይ ነው ያለው ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ሁለቱም በሚዲያ ወጥተው ያለውን ችግር እየተናገሩ ነው ያሉት። ከዚህ በፊት የነበረውን እንግዲህ መልካም የትዳር ጊዜ፣ መልካም የፍቅር ጊዜያቸውን በመርሳት ዛሬ በተከሰተ በትንሽ በትንሽ ነገር የተነሳ ማለት ነው እንግዲህ ሁለቱም ሚስጥራቸውን፣ ጓዳቸውን፣ ገበናቸውን እያወጡ ነው ያሉት እና በጣም ነው የሚደብረው ማለት ነው። መሲ ትናንት ስትናገር ነበረ። ያው እሷ ያየችውን የተሰማትን ነገር ተናግራለች። ብሬክስ ደግሞ ዛሬ ለእሷ ምላሽ እየሰጠ ነው ያለውኝ በጣም በሚደብር ሁኔታ ማለት ነው። መሲንም ስከታተላት ነበረ። ያው ተናዳለች። ነገሮችን አንድ ላይ እያገጣጠመች በፊት የነበረውን አንድ ላይ እያመጣች እንግዲህ ያለውን ነገር የተሰማትን ነገር ተናግራለች። ብሬክስ ደግሞ ለእሷ ምላሽ እየሰጠ ነው ያለው። ግን እሱ ምላሹን እየሰጠበት የተሰማውን ነገር እየሰጠበት ያለው መንገድ ምንም አልተመቸኝም ማለት ነው። ማለት ትዳር ማለት የተከበረ ነገር ነው፣ ክቡር ነገር ነው ማለት ነው። ፈጣሪ ሁለት የተለያዩ ሰዎችን አንድ የሚያደርግበት የሚያጣምርበት የፈጣሪ ፍቃድ ሆኖ የተለያዩ ሰዎች ተጣምረው የአብራካቸውን ክፋይ አይተው በፍቅር በሰላም በጤና የሚኖሩበት ነገር ነው ትዳር ማለት። እና እነሱ ያው እንግዲህ በአሁኑ ሰዓት በመልካሙ ጊዜ በፍቅር ጊዜ የሆነውን ነገር በሙሉ ማለት ነው እየተዛዛቱ ዛቻ ማለት ነው እንዲሆነ እንደዛ ሆነ እያሉ ሊያው ሚዲያ የሚያክል ነገር ላይ እያወሩ ነው ያሉት ማለት ነው። ይህ ሚዲያ ማለት እንግዲህ አስቡት፣ እነሱ ዛሬ በንዴት ሆነው ሁለቱም እየተናገሩ ነው ያሉት ማለት ነው። ግን ደግሞ የአብራካቸው ክፋይ አለ ሮቤል ማለት ነው። ሲያድግ ይሄን ነገር ያየዋል። ያን ነገር አልተገነዘቡት ይሆን አላቅም ማለት ነው። መናደድ መቃቃር ያለ ቢሆንም በሰላማዊ መንገድ መፍታት የሚችሉት ነገር ነበረ እና ይህን ያህል ወረዱብኝ ማለት ነው። የተከበሩ ነበሩ። መልካም ነገርን በማድረግ ብሬክስን መልካም ነገር በማድረግ ነበር የሚታወቁት ማለት ነው። ዛሬ ግን ያ መልካም ነገር ጠፍቷቸው ተረስቶ እርስ በራሳቸው በመልካሙ ጊዜ በፍቅር ጊዜ የነበረውን ነገር እያነሱ አንቺ እንዲሆንሽ፣ አንቺ እንደዚህ ያደረግሽ፣ አወርድሻለሁ፣ አንተን አዋርድሃለሁ እንደዚህ በጣም ይደብራል። በጣም ማለት ነው። ሕፃን አይደሉም፣ ትልልቅ ሰዎች ናቸው። እኛ እነሱ ምን መክር አይደለንም፣ ከኛ በላይ ያውቃሉ። የሚዲያ ነገር ደግሞ አንድ የያዘው ነገር እንግዲህ ከኔ ጋር ላጥፋው ብትል ሌላው ደግሞ share share ያደረገው አለ፣ አይጠፋም። በጣም የሚያስጠላው ነገር እሱ ነው። እኔ ተናድጃለሁ እና የሆነ ነገር ተንፍሻለሁ፣ ተናግሬያለሁ፣ ወጣልኝ። ከዛ በኋላ ወደ ራሴ ስመለስ ኦ ይሄ ነገር የተናገርኩት ነገር ለካ የሚደብር ነው እና ላጥፋው ብለህ ብትል አይጠፋም። ምክንያቱም ያ ቪዲዮ በየቦታው ተሰራጭቷል እና የአብራካቸው ክፋይ እያደገ ሲሄድ ያን ነገር ሲያየው ምንድን ነው የሚሰማው? እና በጣም ነው የሚደብረው ማለት ነው። ብሬክስን ደግሞ የታዘብኩት ምንድን ነው፣ ባለቤቱን መሲን ማለት ነው ጥፋተኛ ነኝ አላለም። የጥፋተኝነት ስሜት ምንም አልተሰማውም። ያን እሱ ጥፋተኛ ሆኖም ላይሆንም ይችላል፣ አናውቅም። እኛ ግን በትዳር መካከል ምን እንደተፈጠረ እኛ የምናውቀው ነገር የለም፣ እግዚአብሔር ነው የሚያውቀው። ግን ደግሞ ያን ነገር ከመቀበል ይልቅ ባለቤቱን የልጁን እናት ማለት ነው ስድ ብሎ እስከ መሳደብ መድረስ ማለት ባለጌ ነሽ፣ ወረድሽብኝ፣ እንደዚህ አይነት ሰው መሆንሽን አላውቅም ብሎ እስከ ማንቋሸሽ ደረሰ ማለት ነው። እንደው መሲ አጥፍታ ጥፋተኛ እንኳን ሆና ቢሆን ማለት ነው ሴት ስለሆነች ብቻ፣ እናት ስለሆነች ብቻ፣ እህት ስለሆነች ብቻ፣ ሴት ልጅ ስለሆነች ብቻ፣ በአጠቃላይ ሴት ስለሆነች ብቻ ብሬክስ ሊያከብራት ይገባ ነበር ማለት ነው። እሱ ዛሬ እንኳን አብሯት 10 ዓመት እየኖረች ሴት አይደለም በቃ ሲያንቋሽሻት ነበር እና በጣም ነው የሚደብረው። እሱ እየመለሰላት ያለው ነገር በጣም ነው የሚደብረው ማለት ነው። በጣም ወረድሽብኝ ስድ እኔ በጣም ነው ለእኔ የከበደኝ እና በጣም እንግዲህ ዛሬ በንዴት ላይ ሆኖ ነው። ነገ ደግሞ ወደ ራሱ ሲመለስ ምን እንደሚገጥመው ምን እንደሚያስብ አላቅም። እስቲ ያለውን ደግሞ ነገ እንከታተል ማለት ነው። ከልጁ እናት ይልቅ ብሬክስ ከልጁ እናት ይልቅ ጓደኞቹን
ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላውቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። ነሲቡም ቢሆን ቴዲም ቢሆን የሱፍም ቢሆን ሌሎችም ጓደኞች ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላውቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ ስለሆንሽ፣ አንቺ ስለዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን ከዚህ በላይ ሌላ ቪዲዮ
አይከብድም? በጣም ነው የሚከብደው። የልጁን እናት እንደዚህ ማንቋሸሽ እኔ ለመስማት ሁሉ ነው የደበረኝ ማለት ነው፣ የሰቀጠጠኝ ማለት ነው፣ ለመስማት እንኳን ማለት ነው። እና ብሬክስ ምን ነክቶት እንደሆነ አላውቅም። ነገ እንግዲህ ወደ ራሱ ሲመለስ በጣም የሚጸጽተውን ነገር ነው እያደረገ ያለው። ዛቻው ይቅርና ማለት ነው ሴትን ልጅ እንደዚህ በእንደዚህ በወረደ አይነት መልኩ ሚስቱ ባለቤቱ መሆኑ ይቅርና ማለት ነው ሴትን ልጅ እንደዚህ አውርዶ እንደዚህ መሳደብ ማለት በጣም የሚከብድ ነው። ሊያውም እንደዚህ በሚዲያ ላይ ክብር ያለው ወንድ ማለት ነው። ስንቶቻችን አራያ ነው ብለን የምናከብረው ማለት ነው። አራያ ነው ብለን ነው የምናከብረው ማለት ነው። እና ለእኔ በጣም ነው የወረደብኝ ብሬክስ እንደውም ማለት ነው። መልካም ስራ በማድረግ የሚታወቀውን ያህል አሁን ደግሞ እንግዲህ መልካም ስራው በቃ በቆሸሸ አንደበት ጠፍቷል ብዬ አስባለሁ። በቆሸሸ አንደበት ማለት ነው። እና በጣም በጣም ነው የሚያስጠላው ማለት ነው። በጣም ነው የሚደብረው እና
አንቺ ወራዳ ስለሆንሽ፣ አንቺ ስለዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን ከዚህ በላይ ሌላ ቪዲዮ ሰርቼ ከዚህ በላይ አስቀይምሃለሁ የምትይ ከሆነ ግን በጣም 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 ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም ዋጋሽን ነው የማስከፍልሽ።
እኔ አንቺ እንደምትይው አንቺ በይሆናል ብቻ ብዙ ነገር አውርተሻል፣ ብዙ ነገር ብለሻል፣ ብዙ የሌለ ያለም የሌለም ነገር ቀባጥረሻል። ቢያንስ አንቺ ጋር የሚውሉ፣ አንቺ ጋር የሚዋደዱ ሰዎች እንኳን ራሱ ክብር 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 ያልሰጠሽ ሴት ነሽ። በዚህ መልኩ ነው ያወረድሻቸው። እሺ፣ እነዛ እህቶችም ቢሆኑ የሱፍ ወንድሜም ቢሆን በፍጹም በዚህ መንገድ ላይ ማውረድ አልነበረብሽም። በጣም ክብራቸውን ነው የገፈፍሽው። በመሆኑ እስካሁን የሰራሽው ቪዲዮ ላይ እኔ ታግሼሻለሁ፣ ዝም ብዬሻለሁ። አሁን ግን በጣም ትዕግስቴን ተፈታተንሽኝና በጣም ከአቅሜ በላይ ሆነ ሁሉም ነገር። በዝምታ ማለፍ አልቻልኩም። ሰዎች፣ ውድ ተመልካቾች፣ በውስጥ እየላካችሁልኝ ያሉትን መልእክቶች ሁሉ እያየው ነው። ለሁላችሁም
በጣም ይደብራል ማለት ነው። ለእኔ በጣም በጣም ከብዶኛል። ምን እንደምልም አላውቅም። በመሀላቸው በትዳራቸው መሀል የተፈጸመውን የተፈጠረውን ባናቅም በአንደበታቸው የሚናገሩትን ነገር ግን እየሰማን ነው፣ እንፈርዳለን። በትዳራቸው መሀል ግን ምን እንደተፈጠረ ያው ፈጣሪ ነው የሚያውቀው፣ እኛ አይደለንም። በትዳራቸው መሀልም መግባት ልክ አይደለም። ግን እየተናገሩ ባሉት ነገር ደግሞ የተሰማንን መናገር ግድ ይላል እና ብሬክስ ይሄን ያህል እኔ እንጃ በጣም እሱ መሲን ለማቅለል የተናገረው ነገር ሚዲያው ላይ ያለውን የእሱን የክብር መጠን ይቀንስበታል። እሱ ለባለቤቱ እንደዚህ አይነት መልስ በመመለሱ ይወርዳል፣ የእሱ ክብር ይወርዳል። እሱ እሷን ነው እያወረዳት ያለው፣ ግን የእሱ ክብር ነው የሚወርደው በእኛ አስተያየት ማለት ነው። ምክንያቱም ለሴት ልጅ እንደዚህ አይነት ምላሽ አይሰጥም በፍጹም። ለሴት ልጅ ነው ያልኳቸው፣ እንኳን ለባለቤቱ እንኳን 10 ዓመት ለኖረችው ገበናው ገብቷቸዋል። 10 ዓመት አብራው ለኖረችው ገመናው እንደዚህ አይነት መልስ በመስጠቱ እሱ ይወርዳል፣ የወረደ ይሆናል ማለት ነው ለእኔ እና እኔ ብቻ ሳልሆን ማናቸውም እንደዛ አይነት ስሜት ነው የሚሰማቸው እና በጣም ነው የሚያስጠላው፣ በጣም ነው የሚደብረው። የማንኛውም ቤት በትዳር ውስጥ አለመጣጣም ይኖራል፣ ሁሉም ጋር መጋጨት ይኖራል። ግን ደግሞ ያንን ግጭት ያንን አለመግባባት የሰው ልጅ ቀስ ብሎ ረጋ ብሎ ነው ተነጋግሮ የሚፈታው፣ ይፈታል ማለት ነው። እንዴት ነው በቃ አልሆነም፣ የኔና የአንቺ ትዳር አልሆነም ብለው የሚሉ ከሆነ በሰላማዊ መልኩ በሕግም ይሁን በሽምግልናም ይሁን ያልቃል ማለት ነው ትዳር እንጂ ሚዲያ ላይ ወጥቶ በመለፍለፍ አይደለም። በጣም ነው የሚደብረው በሚዲያ ላይ ማለት ነው። እና ለእኔ በጣም ነው ብሬክስ የወረደብኝ። ከአንደበቱ የወጣው ቃላት ለመስማት ለእኛ አልሆነም፣ እንኳን ለሚስቱ ቀርቶ ማለት ነው። ለእኛ እንኳን በጣም የሚከብድ የሚሰቀጥጥ አንደበት ነው እያወጣ እየተናገረ ያለው እና በጣም ነው የሚያስጠላው የሚደብረው። እንግዲህ ፈጣሪ እንደዚህ በመሀላቸው የገባውን ነገር አጥፍቶ ፈጣሪ የሚሰራው ነገር የለምና እንግዲህ ፍቅራቸውን ይመልስላቸው እንላለን። ግን ደግሞ እንደዚህ ይህን ያህል ማወራረድ ጥሩ ነው ብዬ አላስብም። ባይበላ ቢቀር ባይበላ ቢቀር ያስብላል ማለት ነው። ይሄ ማለት ነው ባትበላበት ባይበላበት በሚዲያ ላይ እንደዚህ ኧረ ምን አይነት ዘመን ላይ እየደረስን ነው? ምን አስበው ነው? በጣም የሚያስጠላው ማለት ነው።
ምንድን ነው ይሄ? እንዴት ነው ማለት? አንቺ በጣም መሀይም እኮ ነው የሆንሽብኝ። በጣም ኬክ ስለቀባት ምናምን ምናምን እኔ እንደዚህ እየወጥቼ ሄድኩኝ ምናምን ምን ችግር አለው ኬክ መቀባት? አዲስ ነገር ነው ይሄ? በጣም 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 ወረድሽ እኮ ዘቀጥሽ። በቃ ይሄ ከሰው አስተሳሰብ ውጭ እኮ ነው የሆንሽው። ሰው ከሚያስበው አይነት አስተሳሰብ ውጭ ነው እያሰብሽ ያለሽው። ለዚህ ሁሉ ነገር ደግሞ
እንግዲህ ብሬክስ የስድብ መጠኑ እየጨመረ ነው። እንግዲህ ፈጣሪ ይቅር ይበለን። በሚቀጥለው ቪዲዮ ሲመለስ ደግሞ እንግዲህ ምን ምን እንደተፈጠረ ብዙ ነገር ይፈጠራል ባልና ሚስት መሀል። እኔ እሱ ነገር እንዳያወጣ ፈረዋለሁ ማለት ነው። በዚህ አካሄዱ ማለት ነው። ይህን ያህል ሙልጭ ልጭ አድርጎ እያጠባት እየሰደበ ሚስቱን፣ oh my God! እኔ ለኔ ወንድ እንደዚህ አይነት ወንድ እኔ እንጃ። እና እሱ ነገር እንዳይወጣ በጣም ፈራለሁ። መሲ ደግሞ award ኡ ላይ እውነት ነው። እኔም ቪዲዮን እሷ ከተናገረች በኋላ ነው ገብቼ ያየሁትኝ እና እውነት ለመናገር ለእሷ እዛ ጋ እንደውም ክብር እንደሌለው ነው የሚያሳየው ማለት ነው። ኬኩ ተቆርሶ ማለት ነው። አንደኛ የተሰጠው ለሴቶቹ ነው። ኬኩ እነሱ ነው እኮ award ኡን ያገኙታል እንዴ፣ 100,000 ይሁን 200,000 20 ምናምን 200,000 ነው ምናምን፣ ግን አንደኛ ኬክ ተቆርጦ ለዛ ለባለቤቱ ነው የሚሰጠው። እዛ ላይ ቪዲዮን ብታዩት አንደኛ ቆርጠው የሰጠው ለማን ነው? ለሴቶቹ። ከዛ በኋላ ደግሞ ለራሱ የያዘ ሚስቱን አጎረሳት ምናምን ነገር፣ ብቻ ሚስቱን ገለልተኛ እንዳደረጋት እዛ ጋ ያስታውቃል። ቪዲዮን ገብታችሁ ብታዩ ማለት ነው። ወላ ተጣብቃ እንደዚህ የተቀመጠችው እውነት ለመናገር ፈጣሪ ምስክሬ እና ይቺ በጣም ነው እኔ ራሱ በቃ እነዛ ሴቶቹ እንደዚህ ዘና ብለው ተቀምጠው እሷ ግን እንደዚህ ተጣባ ነው የተቀመጠችው። እና እዛ ጋ ራሱ ብሬክስ እሷ ካለችኝ በኋላ ነው ገብቼ ያየሁት እና እዛ ጋር ራሱ የሆነ ደስተኛ እንዳልሆነች በጣም ያስታውቃል ማለት ነው። እና ብሬክስ emotional ሆኗል። እንግዲህ ነገ ይሄ ስሜት አልፎ የራሱን ህይወት እንኳን ሲጀምር ማለት ነው ምን እንደሚፈጠር አላውቅም። በጣም የሚከብድ ነው፣ የሚደብር ነው።
ቶሻል እንዴ? እኔ የሚገርማችሁ ልጄን ለመጠየቅ ስደውል ልጄ ሁሌ በ video call
እና በጣም ነው የሚደብረው። እሱ እንግዲህ ከሚስቱ ጓደኛ እያስበለጠ ነው ያለው። መጀመሪያ ለሚስትና ለልጁ ክብር ይኑረው። እንደዛ ነው መሆን ያለበት ማለት ነው። መጀመሪያ ለልጁና ለሚስቱ ክብር መኖር አለበት። ጓደኛ ያው ከሱ ከህይወት አይበልጥም። የእሱ ህይወት ሌላ ነው። ጓደኛ የራሱ የሆነ ቦታ አለው። ሚስት፣ ልጅ የራሳቸው የሆነ ቦታ አላቸው። እሱ እንግዲህ እኔ እንጃ እና ፈጣሪ ወደ ሰላም ይመልሳቸው እንላለን። በጣም እንግዲህ ጸሎት እናደርጋለን። መልካም ስራቸውን ያየንበትን ሚዲያቸውን አሁን ደግሞ መጥፎ የሚባል እየሰሩበት ነው ያሉት እና ልክ እንደ ድሮ መልካሙን እንዲሰሩበት ፈጣሪ እንግዲህ ይርዳቸው። ሌላ ምን እንላለን? በባልና ሚስት መሀል የተፈጠረውን አናቅም፣ አንፈርድም። ከአንደበታቸው በወጣው ነገር ግን እንግዲህ የተሰማንን ተናግረናል እና ፈጣሪ ወደ ራሳቸው ይመልሳቸው እንላለን። ከዛ ውጭ ምን ማለት እንችላለን? ፈጣሪ ፍቅራቸውን ይመልስላቸው።